አላዛሬም ሳልወዳት አልቀርም።
ማለት
ትንሱ ልበላት እንዳይደብረ ትንሱ። አሁን ፍቅረኛ እንደሆናችሁ አሁን ነው የማውቀው ነው የገባሻ?
አሁን ነው የማውቀው።
አሁን ነው የነገርከኝ እኮ አላዛር።
እና ምን ነህ አንተ ጓደኛዬ ነህ ሲጀመር?
በድሮ ነው እኔ አሁን
በቃ አታውቀኝማ ታዲያ የድሮ ምናምን ጓደኛዬ አይደለም አንተ ሲጀመር።
ሰላም ሰላም፣ እንዴት ናችሁ? የኛ ውድ እና የተከበራችሁ የኛ እንቁ የሆናችሁ family ዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ ክብሩ ይስፋ። እናንተም ደህና እንደሆናችሁ አልጠራጠርም። በመጀመሪያው ቪዲዮ አይታችሁ subscribe ላደረጋችሁኝ፣ ላበረታታችሁኝ፣ comment ላይ ሁሉን ነገር ላረጋችሁ ቪዲዮን አይታችሁ በመጀመሪያ ከልብ ነው የማመሰግነው። በጣም ነው የማመሰግናችሁ። ዛሬ በአዲስና አሪፍ በሆነ ቪዲዮ መጥቻለሁ ብዬ አስባለሁ። እኔ እናንተን ሊከፋችሁም ደስ ሊላችሁም ይችላል፣ ግን የሚከፋችሁ አይመስለኝም። ለምን ያ ቪዲዮ ምንድነው የ prank ቪዲዮ ስለሆነ ይደብራችኋል ብዬ አላስብም። ዛሬ የድሮ ጓደኛዬን ደውዬለትና ሰላም ልበልህ ብዬ ቀጥሬዋለሁ። እየመጣ ነው። እሱም prank ኡ ምንድነው አብሮ የምትመጣ አንድ ቆንጆ ልጅ አለችና ምን እንደሆነ አላቅም። በቃ ካዩዋት ቀን ጀምሮ አላቅም የተለየ ስሜት እየተሰማኝ ነው እና ላማክርህ ብዬ ነው። ይሄ ልክ እንዳልሆንኩ አውቃለሁ፣ ግን ከአቅሜ በላይ ስለሆነ ነው ወደ አንተ እንዲደርስ የፈለኩት ይሄ ነገር ምናምን ብዬ እሱን ትንሽ አደነጋግጠዋለሁ፣ አስደነጋግጠዋለሁ። ያው እኔ እንጃ ምን ሊለኝ ጥሎኝም ሊል ይችላል። ለምን የጓደኛው ነች እሱ እና አይደረግም። ይሄ በጓደኛ የትም ተደርጎ ደግሞ አይታወቅም። እንደዚህ አይነት ነገር የአንድ ሰው የአንዱን ጓደኛ የጓደኛህን ተመችተኛለች እና ምን የተለየ ስሜት እየተሰማኝ ነው ምናምን ተብሎ ተመቶ አይታወቅም። ግን እስኪ ቢያንስ ለእናንተ እናንተ እንዲያስደስታችሁና እንዲያዝናናችሁ ብዬ ይሄን ሀሳብ አስቤያለሁ። እና በተረፈ ቤተሰቦቼ እንዴት ናችሁ? ያው ከዚህ በኋላ ቤተሰቦቼ እያልኩ ነው የማወራው። ለምን በመጀመሪያው ቪዲዮ ያሳያችሁኝ ቤተሰባዊነት በጣም ነው ደስ ያለኝ። እኔም እንድበረታታ ሌላም ሌላም ቪዲዮ እንድሰራ አድርጋችሁኛል። በጣም ነው የምወዳችሁ። ያው ደውዬለታለሁ እየመጣሁ ነው ብሎኛል። ግን መጀመሪያ ምንድን እንዴት ነው የምለው አሁን ሲመጣ አላዛሬ እንዴት ነው አብረሃ ያለችዋ ልጅ እኮ እኔ እንጃ ምን እንደሆነ አላውቅም። የሆነ ነገሯ ብቻ ተመችቶኛል። ልክ ነኝ ወይስ እንዴት ነው ምናምን ብዬ እነግረዋለሁ። እና ቤተሰቦቼ ደግሞ ስለ ልጅቷ ልንገራችሁ። ልጅቷ ስለ ትንሱ ማለት ነው። ትንሱ ማለት በጣም የተረጋጋች ሴት፣ ቆንጆ የሆነች የደስ ደስ ያላት ልጅ ነች። እና ባልወዳትም ሲጀምር አይፈረድብኝም ስልሽ እንዳየኋት ነው ደግሞ የተለየ ስሜት የተሰማኝ። ለምን ረጋ ያለች ሴት ነች ብቻ። ለዛ ነው ይሄን ሀሳብ ያሰብኩት። እሱን ሌላ በምንም ሌላ prank ላረገው አልችልም። በቃ በዚህ በማይመጣ ነገር ነው የመጣሁበት። እስኪ ምን እንደሚለኝ አብረን እናያለን። እና ግን idea ው ሙሉ ለሙሉ prank ነው እንጂ እኔ እሷንም አንድ ቀን ነው በአካል አይቻት የማውቀው። ሌላው ዩቲዩብ ላይ ነው የማውቃት። በአንድ ቀን ወደድኩሽ ምንም ምንም አያስኬድም። ግን በቃ እሱን ለማሳመን እሞክራለሁ። አሁን በተቻለኝ አቅም ስንት ቀን እኔ እኮ እየተከታተል ቪዲዮ ሲሰሩ ራሱ አያት ነበረ። ብቻ አላውቅም ስለሷ ብዙ እንዳጠናው እነግረዋለሁ። ያው ለማሳመን ማለት ነው እንጂ ቤተሰቦች እኔ አላዛር እኔ በጣም ነው የምወደው። እሱ ላይ እንደዚህ ነገር ጭራሽ የማድረግም ሀሳብም የለኝም። ግን prank ስለሆነ ያው ያንን አስቤ ነው። እና ትንሱዬ ደግሞ እምቢ እንደማትይኝ እርግጠኛ ነኝ ይህን ቪዲዮ ካየሽው። እና ቤተሰቦች እስኪመጡ አብረን እንጠብቃቸው።
አንቺን በአካል አግኝቼ በናፍቆት ማባቴ ረስቼ ጎኔ ሲጠገን ጉልበቴ መለስ ሲልልኝ ጉዳቴ ለአገር ሲታይ ትዕግስታችን በጽናት የቆየው ፍቅራችን በሀሳብ ይታየኝና እረካለሁ እረካለሁ ያችን ቀን እስከ ማያት ናፍቃለሁ ናፍቃለሁ።
ምንድን ጂም ጀመርክ እንዴ?
እንዴት?
ከሳ ትንሽ።
ቀንቀጥ እያለ።
ቀንቀጥ እያለ አይ
ግድ ነው ግድ ነው።
ስራ አሪፍ ነው።
አዎ ስራ አሪፍ ነው፣ ቆንጆ ነው።
እንዴት ቆንጆ አሳላ አጠገብ ያለች ተንከባከበች እንደዚህ ያማረበት።
አንዴ ትዳር by the way በጣም አሪፍ ነገር ነው። ትዳር ያዝ፣ አግብተሃል አላገባህም? ያዝ፣ አግባ። የምሬን ነው የምልህ።
ያምርብሃል።
አግብተኸኛል እንዴ?
እና ያላገባ ያግባ።
መቼ አገባኸኝ? መቼ አገባኸኝ? አባቴ አላገባኸኝም። ፍቅረኛው ነኝ።
ስንቴ ላግባሽ?
ፍቅረኛው ነኝ ገና እንዴ። አገባው ካልክማ ገና ሽማግሌ ላክ፣ እንደገና ደግሞ ጥሎሽ ጣልክልኝ፣ እንደገና ብዙ ነገር አለ።
ውጥር ውጥር አለች። ውጥር።
እኔ ውጥር አላልኩም፣ ግን ብዙ ነገሮች ያስፈልጋል።
አረ የመጣሁበትንም ጉዳይማ እንዳታበላሽ ገና
እንከባከባለሁ።
ፍቅረኛ ያዝ፣ የምትንከባከብ፣ የምታስብልህ፣ አለሁልህ የምትል፣ እንደዚህ የምትይዝ፣ ሁሌም እንደዚህ የምትይዝ፣ ከዛ ፊትህ እንደ የሆነ ነገር ሲያርፍበት የምትጠርግልህ።
አረ እስካሁን አልጠረገችልህ።
ኧረ ትጠርግለት ነው።
አሁን ራሱ እዛ ጋር አስቁማኝ እየጠረገችልኝ ነበር።
የጠረኩለት ነበር።
የሆነ ጉዳይ አለና ብቻን ባወራ ይደብርሃል።
ማለት
የመጣሁበትን ጉዳይ እኮ እኔ ሳልናገር ወደ ገድ
ካሜራ ይዛ ነው የጠበከን።
ሰላም ሰላም አስባለን እኮ። እሺ ችግር የለም አላልሽም?
ብለሃል እንዴ? እኔ እኮ ሰላም አላልኩም።
እሺ ሰላም አስብላል።
ሰላም ቢያቸው።
እሺ ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን ይመስለኛል። በሱ ቤት ነው ያለ ነው እና ይሄንን ቪዲዮ ከመጀመራችሁ በፊት subscribe፣ like፣ share እያደረጋችሁ አበረታቱት ወንድማችንን። ምንድነው ቤተሰቦች፣ እኔ እሱን የማውቀው ከዛሬ 2 ወር ምናምን በፊት ሙዳይ ድርጅት ሄደን ነበረ እና የዛ ቤት ልጅ ነው። በጣም መልካም ሰዎች ናቸው። ያው በስራቸው በጣም ብዙ ልጆች by the way ታድላል። ብዙ እህትና ወንድም አለ ያየሁት ማለት ነው። በጣም ብዙ ሰው አራት አምስት ስድስት ይኖረዋል፣ ግን እሱ በጣም ብዙ በመቶ ቤት የሚቆጠሩ ወንድምና እህት ያለው ሰው ነው እና በጣም መልካም ሰዎች ናቸው። የሙዳይ ድርጅት እና ድርጅት ባለቤት ልጅ ነው እና ቤተሰቦች አበረታቱት። በዛ ላይ መልካም ስራ ነው የሚሰሩት። መልካም ስራ የሚሰራ ሰው ደግሞ ማበረታታት አለብን አይደለ? ስለዚህ ይህንን ቪዲዮ ልክ ስታዩ፣ ልክ ስትገቡ subscribe የምትለዋን button እየተጫናችሁ share እያደረጋችሁለት እና አበረታቱት ቤተሰቦች። ምክንያቱም ያው ነግሬያችኋለሁ። እኔ በዚሁ አጋጣሚ በጣም ነው የማደንቃችሁ፣ በጣም ነው የምወዳችሁ።
እና thank you በጣም ትንሱዬ፣ በጣም ነው የምወዳችሁ ስትይም ደስ ነው ያለን።
ችግር የለም።
እና አሁን ለምን እንደጠሯችሁ?
ለምንድን ነው የጠራኸኝ አባት? ለምንድን ነው ረሳ ነው?
ግን መጀመሪያ አክብራችሁ ስለመጣችሁ በጣም ነው የማመሰግናችሁ።
ችግር የለም።
ልንገርህ ለአንተ
መስማት እፈልጋለሁ።
እንዴ ከእሱ የተደበቀ ነገር
ባይሆን ደስ ይለኝ ነበር።
እንዴ ከአንቺ የተደበቀ ነገርማ እኔ ራሴ መስማት አልፈልግም።
ግድ የለም።
እኔ ራሴ መስማት አልፈልግም። ምንድን ነው ግን እንዲሁ በቃ ልደብቅ ካላችሁ እሺ። አማ
ያው መንገሩ እኮ አይቀርም።
Okay እነግራታለሁ። እንደዛ ከሆነ አውራኝ። እሺ የቱ ጋር ና እሺ እሺ ምንድን ነው?
ምን ማለት እንዳለብኝ አላውቅም፣ ግን ግልጸኝነት ይሁን አይናውጣነት ይሁን አላውቅም። ይሄ ነገር ትንሱ ምን ከአንተ ጋር እንዳላት እኔ እንጃ። ግን
እኔ እንጃ ማለት ከአንተ ጋር ምን እንዳለ እያወቃ እንደ ፍቅረኛዬ ናት እኮ እንዴ እንዳላት እኔ እንጃ። እሺ
አላውቅም፣ ግን እኔ እንዳየኋት እኔ የሆነ ስሜት ተሰምቶኛል። ብቻ
ማለት ምን አይነት ስሜት?
አላዛሬም ሳልወዳት አልቀርም።
ማለት
ትንሱ ልበላት እንዳይደበረ ትንሱ።
ምን ማለት ነው እንዴ? ያማል እንዴ አንተ እ
ግልጽ ስለነገርኩ ነው።
ያ ምን ግልጽ ምናምን ትላለህ እንዴ? By the way ማን ነው በእንደዚህ አይነት ንግግር ጓደኝነታችን ይቀራል። እሺ
እንደዚህ አይነት እንደዚህ እንድትል አይደለም። ያው እንድታውቀው ያለው እንጂ እኮ እኔ እኮ እሷን
ስነ ስርዓት በአይኔ መጣ አንተ በአይን አይቀለድም።
ምን ሆናችሁ?
ልክ እኮ ነህ፣ ግን እኔ እንድታውቀው
አይደለም። በቃ እንዲህ እንድታወራኝ አልፈለግም። ለዚህ ነው የጠራኸኝ።
ለዚህ ነው የጠራሁህ። አዎ በዛውም ሰላም ልልህ ነው። እኔማ
አረ አንተ ሰላምታ ገደል ይግባ።
ኧረ አላዛሬ እንደዚህ ማለት
እንዴ አንተ እኔን ጠርተኸኝ እንደዚህ ጥያቄ ትጠይቀኛለህ? ያማል እንዴ?
አይደለም። እኔ እኮ ያልኩ ምን መሰለህ፣ እኔ አሁን ያላችሁ
ያልኩ አታስረዳኝ። ሲጀመር እንድታስረዳኝ አልፈልግም። ልታስረዳኝ ትሞክራለህ እንዴ? ጭራሽ
ምንድነው? ንገረኝ።
ቆይ ትንሱ፣
ምንድነው ንገረኝ። እሺ አንተ ምን ሆናችሁ ነው?
እሱ ይነግርሻል ያለው ነገር።
አባቴ ምንድነው የተጣላችሁት? ለምንድን ነው የተጣላችሁት?
እንዴ ያማል እንዴ? ጤነኛ ነገር
አይባልም አባ ቅድም
እኔ እንደዚህም እኮ እንድትል አይደለም።
የሚናገረውን ቃል ብትሰሚ እንዴት እንደሚያናድድ ምንድነው ሀሳብሽ?
እንደዚህ እንዲያዳርሰንም እኮ አይደለም። አላዛር
ምንድነው?
በቃ ያለኝን ስሜት እኮ ነው የነገርኩህ።
ምንድነው ያለን ስሜት?
ምንድነው አባቴ?
ይሄ ፈልገው እኮ የሚሰማ ነገር እኮ
ኧረ ስሜት ምናምን ስሜት ይበጠስና ነገር ልታወራኝ ከሆነ ጠራኝ፣ ካሜራውን አስቁመው።
ምንድን ነው? ቆይ እውነት ምንድን ነው?
ካሜራውን አቁመው።
ምንድን ነው የተፈጠረው?
እንዲቆም ፈልጋለሁ።
እነሱ
አንተን እኮ ነው የማወራው።
አባ ንገረኝ። አባቶ እሱን ምንድን ነው ቆይ የተፈጠረው? ንገረኝ። ለምን አትነግረኝም?
እንደዚህ አይነት ጭምልቅና አይመቸኝም።
ምንድን ነው ነገሩ?
ይሄ እኮ መጨማለቅ እኮ አይደለም እኮ።
ከዚህ በላይ መጨማለቅ አለ እንዴ?
ይሄ ይሆናል እኮ ብዬ እኮ አይደለም፣ ግን ያለው ነገር እንድታውቁ ነው።
ለምን አውቀዋለሁ? ማወቅ አልፈልግም።
መናገር አልነበረብኝም።
አልነበረብህም እንዴ? ፍቅረኛዬ ናት እያልኩ ለእሷ ስሜት አለኝ። ፍቅረኛዬ እንደሆነች ታውቃለህ አይደለ?
አሁን ነው የነገርከኝ።
እና ምን አይነት ወሬ ነው የምታወራው?
ምንድን ነው? ምን ብሎ ነው?
እኔ እኮ አሁን ነግረኝ እኮ ቢያንስ ዝም ብዬ ሰላም ብዬ ከመሄድ የተዘጋጀሁበትን ነገር
ኧረ ሰላምታውም ይቅርብኝ። እንዲህ ከሆነ ሰላምታም አያስፈልግም። ምንም አይነት ወሬ ማውራት እራሱ አልፈልግም። የምሬን ነው የምልህ። በጣም ነው ያስደበርከኝ። አቁም። አንተ የት አለ? አቁመው። ምንም አይነት ነገር አልፈልግም። እኔ የምር ትጋጨኛለህ።
ምንድን ነው
ኧረ እዛም አያደራርስ።
ኧረ በእናትህ እንደዚህ አይነት ወሬ
እንዴ! ስሜት እኮ እኔ ጋር ስላለ እኮ እሷ ጋር አለ።
ስሜት ምናምን አትበለኝ። ምን እንዳለኝ ታውቂያለሽ? ለአንቺ ስሜት አለኝ እወዳታለሁ ምናምን እና ምን ይጠበስ ከወደድካት?
ምንም እኔ ይጠበስ የሚባል ነገር አይደለም እኮ፣ ግን ያ እንድታውቀው ነው። አሁን እሷ
እኮ እንደዚህ አይነት ወሬ በቃ አልፈልግም መስማት። እንደዚህ እንድታወራኝ አልፈልግም። ይሄ እኮ ንቀት እኮ ነው ታውቃለህ። የምሬ ነው የምልህ።
ጠርቼ የመናገሩ ወይ ደውዬ መናገር ነበረብኝ።
ስማኝ፣ አንድ ነገር ልንገርህ። ከዚህ በላይ መስመር እንድታልፍ አልፈልግም። ከዚህ በላይ መስመር አልፋለሁ የምትል ከሆነ አስቀይማለሁ። ግልጹ ነው ነገር የምር
አንተ ብቻ እኮ ነው
አይደለም። እማ እንዴ ቀልዳል እንዴ? ካሜራ ምናምን ስላስቀርልኝ
ይሄ ስሜት እኮ ፈልገው ማንም ጋር ይመጣል።
አረ ስሜት ምናምን ስሜት ይበላሃል።
ኧረ በስመ አብ፣ እኔ እንዴት እንደማስረዳ አላውቅም፣ ግን
አታስረዳኝ፣ አልፈልግም።
ጣሉ በቃ እኔ አንተ ብቻ እኮ አንተ ግን እንዴት እንደዚህ ታስባለህ?
ስታወራ ራሱ እያናደድከኝ ነው።
ሲጀመር አታውቅም ወይስ እንደማያውቅ ሰው ሆነህ ነው?
አሁን ነው የማቆየው። ለምን አሰብኩት?
ነው ሆን ብለህ
እሱን በዋሸሁ አንቺን አልዋሸሽም። ገባሽ?
አይደለም ሆን ብለህ እኔ እና እሱን ለማጣላት ነው እንዴ?
ትቀልዳለህ እንዴ?
እንዴ እንዴት ነው? ቆይ ፍቅረኛ
አንቺ ስልሽ አንቺ ይሄን ስሜት አታውቂውም ነው ማለት? አንቺ አሁን ለሱ ያለሽ ስሜት አሁን ፍቅረኛ እንደሆናችሁ አሁን ነው የማውቀው ነው። ገባሽ?
አሁን ነው የማውቀው።
አሁን ነው የነገርከኝ እኮ አላዛር።
እና ምን ነህ አንተ ጓደኛዬ ነህ ሲጀመር?
በድሮ ነው። እኔ አሁን
በቃ አታውቀኝማ ታዲያ የድሮ ምናምን ጓደኛዬ አይደለም አንተ ሲጀመር። ያመዋል እንዴ?
አባቴ እንደዛ አይደለም። በቃ የኔ ፍቅረኛ ናት ብሎ መሄድ ነው አይደል እንጂ
በቃ የኔ ፍቅረኛ ናት ብዬ እንሂድ በቃ። ከዚህ በኋላ እናቴን እንዳጠራኝ እሺ። የምር ነው ማስቀየመው። በቃ
እኔ እኮ አጥፍቼም ከሆነ ይቅርታ እላለሁ።
ለምን የምን ይቅርታ ነው?
አይደለም ልጁ ተረጋግቶ አስረዳው እንጂ እንደዚያ
በቃ ምንም እኔ አልችልም። እኔ እንደዚህ ማስረዳት አልችልም። እንዴ
አንተ ሲጀመር እንዴት ነው ፍቅረኛ ያለውን ሰው ፍቅረኛ አድርግ? እንዴት
ፍቅረኛ ላድርግ እኮ እኔ የሆነ ስሜት አለኝ ነው ገባሽ?
እንዴት ስሜት ይኖርሃል? ከእሱ ጋር እንደሆንኩ አታውቅም እንዴ? ሚዲያ ላይ ምናምን አታይ ወይስ ሚዲያ አንተ ምንድን ነው ከዘመን ወጣቶች የማይጠቀም ማለት ስልክ የማይጠቀም የለም።
አንቺም እንደሱ
ወይስ ውሸት መስሎ ነው? No አይደለም። ወይስ ውሸት መስሎ ነው? ማረጋገጫ ምን እናድርግልህ እንዴ? እንደዛ ይባላል።
ያው እኔ እኮ አላዛር
ኧረ በእናትህ በጠዋቱ እኔ ሙዴን አጦልቦ በቃ የምር አናደኛል ነው። እኔ ለዚህ አልመሰለኝም ስጠራኝ፣ የምሬ ነው የምልህ። ነይማ እንሂድ።
አረ ይኸውልህ አላዛር፣
ያው ስማኝ፣ ምንም አይነት ወሬ አልፈልግም።
እኔ እኮ የጠራው መጀመሪያ ስርደው እኮ ፍቅረኛ እኮ እንደሆነች አላውቅም ነበር። ገባ? በእኔም አትፍረዳ።
ሌላው ይቅር ፍቅረኛ ናት ብዬ ነግሬ እኮ ነው ያልከኝ አይደል እንዴ? ፍቅረኛ ናት ስለ ሀሳብን አቀይርም።
አልቀየርኩኝም። መጠፋት ይሆናል አለመቀየሬ።
እንዳትቀይር በዚህ ቀጥል።
አረ አላዛር ወዴት ነው የምትሄደው?
ምን ነው የምትከተለኝ? እሺ ለምን ነው የምትከተለኝ?
ቢያንስ የጓደኝነታችንን አስበህ።
ጓደኝነታችን ገደል ይገባል። ስመኛላ
ምንም በቃ
በቃ ከአንተ ጋር ምንም አይነት ወሬ የለኝም። እሺ እኔ በእሷ ቀልድ አላውቅም። ይቅርታ።
አረ ቤተሰቦች የሆነ ነው አላዛር ካሜራ ምናምን እኔ እንዴት አስባለሁ? ሲጀምር እንደዚህ እንዴት ታስባለህ አትለኝም?
ምንድን ነው?
Prank ነው።
የምን prank?
Prank ነው።
ምንም ትንሱ አትሳቂ። ምን ችግር አለው? አሁን እኔ እወድሻለሁ ልሽማ አሁን prank እንደሆነ ነገር
እና ትሳቅ ሳቂ፣ እንደውም
ሳቂ፣ አንተም ሳቂ፣ አንተም እንድስቅ ነው ፈልግ።
የምር ቀልድ ነው።
ምን prank ነው?
ምን መሰለህ እንዴ? እና ታዲያ ከዛ ድረስ ደውዬ ጠርቼ ሰላም ልበልህ ብዬ ስታስበው እንዴት ነው እኔ ፍቅረኛህን ወድጀታለሁ? በቃ ቁጭ ብዬ ሳስብ ሌላም በምንም አይነት prank ላደርግ አልችልም።
በእኔ ነው prank ለምን አላገተኝም?
በእሷ ደግሞ ብታግታት ምናምን አይሻልም?
አይደለም አባ ቢያግተኝ
የሆነ እንደዚህ ጨለማ ክፍል ውስጥ ምናምን
class ውስጥ ምናምን
የሚጨክን
ከዛ እኔ ላድናት ምናምን ስመጣ
የሚጨክን አንጀት የለኝም። በእሷ የሚጨክን አንጀት የለኝም። በእሷ የሚጨክን አንጀት
እንዴ
ፈራ
ሲጀምር ይሄ ነገር ምንም prank
ኧረ prank፣ ኧረ ንገረው፣ ካሜራማን ንገረው እንዴ እንጂ ሰላም።
እንዴት እንዳናደድኩ ሰው ነው የምናደደው።
እንዳታቅፋታት።
በሌላ ነገር ቢሆን እኮ አልናደድም እኮ።
በእሷ
በእሷ ስለሆነ ተናደድኩኝ።
እኔም ያው ተሳክቶልኛል። ቤተሰቦች ግን prank ነው።
ምንም አልተሳካለትም። ቤተሰቦች ይኸው እንደ prank ከሆነ ትጎዳለህ። ቢቀርብን
ቢቀርብ አዎ፣ ባትፎካከር ይሻላል። እኛ ደግሞ
አይ በማይመታ
Attack የሆነ prank ነው ማድረግ።
ግን ታምራላችሁ ደግሞ በዚህ አጋጣሚ።
እንደዚህ እንደዚህ በለን።
አዎ፣ እንደዚህ ስትልን ደስ
ደስ ይለናል። አንቺ ጋራ ስሆን ደስታ ይሰማኛል። By the way ከእሷ ጋር ነው ብዙ ጊዜ የማሳልፈው እና በቃ እሷ ናት የምታጫውተኝ የምታዝናናኝ። እንደሷ የሚያዝናናኝ የሚያስደስተኝ ራሱ የለም።
ለእኔ
የቀደሙ እኮ ምርቃትን እኮ አሜን ብያለሁ እኮ።
የቱን? የጋብቻውን?
አዎ፣ እሷ እንደሷ የምታዝናናኝ።
ካርታ የምታጫውት።
ካርታ የምታጫውት።
ካርታ አጫውታለሁ። ለዛ
ይሳካልኝ ነው የምለው። ምን በጣም
ይሳካል ያድርግልህ። እህት አለኝ።
እህትስ እህቷን
እህቴ ልስጥ።
ኧረ
አንዱ እኮ ነው የእሱ ጓደኛ እህት የለሽም ሁሌ ይለኛል።
አዎ፣ ሁሌ ሲያያት እኮ ነው።
አዎ፣ እህት
ኧረ እህትም ቢሆን ፈልጊልኝ ምናምን ይላል።
አዎ።
ቆንጆ ስለሆነች ነው እሷ።
ሳይሆን ጸባይዋ ቆንጆ ነው
እንጂ መልኬ ቆንጆ አይደለም።
መልካቸው
እንጂ መልኳም ቆንጆ ነው።
አንተ መልኳ ቆንጆ አይደለም ብለኸኛል።
መቼ?
አዎ።
ኧረ እንዳንቺ ደግሞ የኔ
ኧረ
ምን ነበር የሚባለው? የኔ ኬክ።
እንዳጨፈልቃች።
እንዳጨፈልቀኝ።
My love.
መልኳ ቆንጆ አይደለም አላልኩም።
አላልኩም። ጸባይዋ ቆንጆ ነው። ከመልኳ በላይ
ጸባይዋ ግን መልኳም ቆንጆ ነው።
ግን መልኳም ቆንጆ ነው።
ይሄማ አይካድም። ወደ ረጋ ያለች የት ነው ግን ያገኛት?
እኔ
መንገድ ላይ።
ከላይ ነው እንደዚህ ወረደችልኝ።
ከፈጣሪ ሲሆን ሁሉ ነገር
የሆነ ጊዜ ተኝቼ ስነሳ ከጎን
ከጎኑ አገኘኝ።
እንዳጋጣሚ
የት ነው?
የምር እያስቀና ነው። ይቅር።
በቃ ከዚህ በላይ ባናስቀና ለማንኛውም እኛ የምንሄድበት ቦታ ስላለ ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
ከዚህ በላይ አዎ፣ ጥሩ አይደለም።
በ prank እንኳን ተፋታህን። ለማንኛውም ቤተሰብ አበረታቱት።
መቼም አላመረም።
በጣም ጎበዝ ልጅ ነው። ከዚህ በኋላ እንግዲህ በዩቲዩብ በተለያዩ ስራዎች የምናገኘው ይሆናል። ሁላችሁም አበረታቱት፣ አበረታቱት፣ አበረታቱት እላለሁ።
የእኛ family ዎች ደግሞ አበረታቱ ሳንላቸው ራሱ share ካረገ ያበረታታሉ።
አታሳፍሩንም። ያበረታቱታል።
ግን በቃ እኔ ምንም ቃላት ልገልጻቸው አልችልም።
ታዲያስ
የምሬን ነው። ሁላችንም እያገዙን በቲክቶክ ቪዲዮችንን እየቆራረጡ በቃ በጣም እውነት የሚገርም family ነው ያለን እና ያው family ወደ family ዎቻችን ስለተቀላቀል Welcome።
Welcome. ለማንኛውም ሰላም ልልሽ አባት።
ከቤተሰቦች ጋር ትንሽ ላውራ። አመሰግናለሁ። አክብራችሁ አላዛር አይለያችሁ።
ኧረ ችግር የለውም። ዘና በልልኝ።
እና ቤተሰቦቼ ያያችሁትን ይመስል ነበር የዛሬው የ prank idea። ያው ማድረግ አልነበረብኝም፣ ግን መጀመሪያ ስታዩት ትንሽ ልትናደዱብኝ ትችላላችሁ። አላዛርን ትንሽ በሌላ በምንም ሌላ prank ላደርገው አልችልም። ያው ተሳክቶልኛል። በሌላና በአሪፍ የ prank ቪዲዮ ወይ በሌላም ቪዲዮ እስከምንገናኝ እወዳችኋለሁ። Bye።